አስከትለን የምናልፈው ደግሞ ከዛሬ ጀምሮ የተቀበልናትን የዓመቱ መገባደጃ የሆነችውን 13ኛዋን የኢትዮጵያ ወር ጳጉሜን ወደሚመለከት አንድ ዘገባ ይሆናል። ጳጉሜን በኢትዮጵያውያን ዘንድ ልዩ ቦታ የሚሰጣት ልዩ ወር ስለመሆኗ ብዙዎች የሚስማሙ ሲሆን፣ የኢትዮጵያውያን አንዱ መገለጫ አድርጎ ከመመልከት አንስቶ በአዲስ መንፈስ ወደ አዲስ ዓመት መሸጋገሪያ መሆኗን በምክንያትነት የሚጠቅሱ ጥቂት አይደሉም።
ታዲያ ይህች ወር በገጠሪቱ ኢትዮጵያ የሚኖረው የማህበረሰባችን ክፍል ወደ ወንዝ ወርዶ ልብሱን አጥቦ የሚያጸዳበት፣ ለአዲሱ ዓመትም የሚዘጋጅባት ወር ስትሆን፣ የክርስትና እምነት አስተምህሮን መሰረት ያደረገው የቅዱስ ሩፋኤል በዓልን ተከትሎ ደግሞ ልጆች የሚከውኑትን በዝናብ የመመታት ትውፊታዊ ሁነት የብዙዎች የልጅነት ትዝታም ነው።
እኛም በቀጣዩ ዘገባችን የጳጉሜን ወር ምንነት በማንሳት በሀገራችን በዚች ወር የሚከወኑ ድርጊቶች የሚሰጣቸውን ትርጓሜ ለመዳሰስ እንሞክራለን። ዘገባው የአለማየሁ አድማሱና ተከታትለን እንመለስ።
ሀገራችን ኢትዮጵያ የራሷ የሆኑ በርካታ ታሪካዊ፣ ባህላዊና ሃይማኖታዊ ሀብቶች ባለቤት መሆኗ የሚታወቅ ሲሆን ከነዚህ ውስጥ ደግሞ የምትጠቀምበት የዘመን ቀመር ስሌት አንዱ ተደርጎ ይጠቀሳል። ይህን የሀገራችንን የዘመን ቀመር አቆጣጠር ለየት ከሚያደርጉት አንዱ ደግሞ 13ኛዋ ወር ተብላ የምትጠራው የጳጉሜን ወር ስትሆን ይህች ወር የሀገራችንን 12ቱን ወራቶች ከአውሮፓውያን ወራቶች በተለየ መልኩ እኩል 30 30 ቀናት እንዲሆኑ የምታስችል መሆኗም ይነገርላታል። ይህንን ዘገባ ለመስራት ያነጋገርናቸው የጥንታዊ መዛግብት ተመራማሪው መጋቢ ሐዲስ ዶክተር ሮዳስ ታደሰም ከሙሉ 24 ሰዓት የሚተርፉ ቀናት ያላቸው ወራት በመኖራቸው ሳቢያ ከነዚህ ቀናት የተረፉት ሰዓታት ተጠራቅመው የጳጉሜን ወር እንደሚፈጥሩ ያስረዳሉ።
እንግዲህ ጳጉሜን 13ኛዋ ትንሿ ወር ናት። ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ወይም ተውሳክም ጭማሪም ይሉታል ወይም ተረፍ ትርፍ ይሉታል ሊቃውንት። ከመስከረም 1 እስከ ነሐሴ 30 ያሉት 30 30 30 ዕለታት ያሏቸው 12 ወራት አሉ። እቺ አምስቷ በ4 ዓመት አንዴ ደግሞ ስድስት፣ አልፎ ተርፎ ደግሞ በ600 ዓመት አንዴ ምንም በህሊና ታስባ ብትውልም ሰባት ቀመሯ የሚሆነው ጳጉሜን አመጣጧ ከእለት ትርፍራፊ ሽርፍራፊ ቅጽበታት ነው።
ተመራማሪው እንደነገሩን በሀገራችን የዘመን ስሌት መሰረት ከመስከረምና ከመጋቢት ወራት ውጭ ያሉት ሁሉም ወሮች በየዕለቱ ከ24 ሰዓት በተጨማሪ 21 ደቂቃ ከ04 ሰከንድ ትርፍ አላቸው። ታዲያ እነዚህ ትርፍ ደቂቃዎች ተጠራቅመው እኛ በዘመናችን ከደረስንባቸው አምስትና ስድስት የጳጉሜ ቀናት ባለፈ ሰባተኛ ቀን ያላት ጳጉሜንም የሚፈጥሩበት ሁኔታ ስለመኖሩ ተመራማሪው ገልጸውልናል።
ለምሳሌ የቀኗ 0.4 ሴኮንድ ወይም 31 ሳልሲት ወይም ስድስቷ ካልኢት ደግሞ ትጠረቃቀማለች። ለምሳሌ በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 240 ደቂቃ ይሆናል። በ200 ዓመት በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60፣ 60 ኬክሮስ ደግሞ አንድ ዕለት ይሆንና 24 ሰዓት ይሆናል ማለት ነው። ይህ እንግዲህ በ2300 ዓመተ ምህረት የሚከሰት ነው፣ ከ280 ምናምን ዓመት በኋላ ማለት ነው። እንዲህ ሲባል ግን እለቱ ጳጉሜን 7 ተብሎ ይታሰባል ማለት ሳይሆን በህሊና ብቻ ድቁቅ ደቃይቅ በጣም ከትንንሽ መስፈርት ከሳልሲት የወጣች በመሆን በህሊና ብቻ ታስባ እንድትውል ተደርጓል።
ከዚህች የጳጉሜ ወር አፈጣጠርና አቆጣጠር መለስ ስንል ታዲያ በሀገራችን ዘመን መለወጫን ለመቀበል ሲባል በዚህች ወር የሚከናወኑ የተለያዩ ተግባራት መኖራቸውን እንመለከታለን። በተለይም በገጠሪቱ ኢትዮጵያ ሰዎች ወደ ወንዝ ወርደው ልብሳቸውን በማጠብ ሳምንቷን ለአዲስ ዓመት የሚዘጋጁ ሲሆን በዚህች ወር ሶስተኛ ቀን ላይ ከሚከበረው የቅዱስ ሩፋኤል በዓል ጋር በተያያዘም ሕፃናትን በዝናብ ሲመቱ ማየት የተለመደ ነው። ይህ የበርካቶቻችን የልጅነት ትውስታ የሆነው ትውፊትና የገጠሩ ማህበረሰብ ድርጊት ሃይማኖታዊ ትርጓሜ እንዳለውም ነው የሚነገረው።
በዛን ዕለት የሚዘንበው ዝናብ ራሱ ጠለ ምሕረት የምህረት ነጠብጣብ ነው ተብሎ ከጥንት ጀምሮ ይታሰባል። በተለይ ደግሞ ጳጉሜን ወራት ላይ ኢዮብ ከቁስሉ የዳነው በጳጉሜን ጊዜ ዮርዳኖስ ውስጥ ገብቶ በተጠመቀው ጥምቀት ነው ይባላልና መስከረም 1 ያው የኢዮብን በዓል አብሮ ይታሰባል ማለት ነው። ስለዚህ ከዚህ ሁሉ ትውፊት አንጻር አዲሱንም ዓመት ደግሞ በአዲስ መንፈስ፣ ብሩህ በሆነ መንፈስ ከደዌ በነጻ መንፈስ ለመሸጋገር ህዝቡ እንግዲህ በሌሊት ወደ ባህር ወርዶ ወይም ደግሞ ማጥመቂያ ቦታ ወደ መጠመቂያ ቦታ በመሄድ እንግዲህ ይጠመቃል። ከህመሙ የሚፈወሰው በጣም ብዙ ነው።
ይህም ብቻ ሳይሆን በቀደመው ዘመን የነበሩ ኢትዮጵያውያን ነገስታት የጳጉሜ ወርን ምክንያት በማድረግ በድለናል ብለው የሚያስቡትን የህብረተሰብ ክፍል ይቅር ይሉ እንደነበር ይነገራል። በተጨማሪም ሁሉም ሰው በይቅርታ በፍቅር የበደለ ክሶ የተበደለም ተክሶ ወደ አዲስ ዓመት እንደሚሸጋገርና አዲሱን ዓመት በፍቅር መንፈስ እንደሚቀበል ነው የታሪክ ድርሳናት የሚያወሱት። መጋቢ ሐዲስ ዶክተር ሮዳስም ጳጉሜ ከአሮጌ ዓመት ወደ አዲሱ ዓመት መሸጋገሪያ እንደመሆኗ ሁሉም የሰው ልጅ በያለበት በይቅርታና በፍቅር ይህችን ወር በማሳለፍ አዲሱን ዓመት መቀበል እንደሚገባው መልእክታቸውን አስተላልፈዋል።
እንግዲህ ጳጉሜን የዓመቱ መገባደጃ የአዲስ ዓመት መንደርደሪያ እንደመሆኗ መጠን ምን ይላሉ? በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ ይባላል፣ በግጥምም ማለት ነው። ስለዚህ ሰው በጎ ስራ ለመስራት የሚያስብበት፣ እቅዱን የሚያወጣበት፣ ያልተማረው ለመማር፣ ያላገባው ለማግባት፣ ስራ የሌለው ስራ ለመያዝ፣ በጎ በጎ ነገርን ተስፋን የሚሰንቅበት ወር በመሆኑ እንግዲህ እዚህ ላይ ሆነን መጪውን ዓመት ስናስብ የሰላም ዓመት እንዲሆን፣ የፍቅር ዓመት እንዲሆን፣ የተጣሉ ሰዎች ታርቀው የተቀያየሙ ይቅር ተባብለው ዘመኑን ቢጀምሩት ዘመኑ የበለጠ ብሩህ ይሆናል። ዘመንን በጠብ ሳይሆን በጥበብ መጀመር ትውልድን ያራቅቃል የሚል እምነት አለ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ